የሲዳማ ክልል ብልጽግና ፓርቲ ጽህፈት ቤት የፖለቲካ ፓርቲዎችና የሲቪክ ማህበራት ከክልሉ የኮንትራክተሮች የስፖርት ዘርፍ ማህበረሰብ ጋር በጋራ በመሆን በለኩ ከተማ የአረንጓዴ አሻራ የችግኝ ተከላና በ03 ቀበሌ የአቅመ ደካሞችን ቤት እድሳት አካሂደዋል። የለኩ ከተማ አስተዳደር ከንቲባ አቶ መንግስቱ በቀለ በከተማው ለሚገኙ ታዳጊ ተማሪዎችና ለአቅመ ደካማ አረጋውያን በተደረገው ድጋፍ ምስጋናቸውን አቅርበዋል።
ይህ ፕሮግራም ከተጀመረ 2 እና 3 ዓመታትን ያስቆጠረ ሲሆን በክቡር ጠቅላይ ሚኒስትራችን ተጀምሮ እንዲሁም በክልላችንና በወረዳ ደረጃ እስከ ቀበሌ በመካሄድ ላይ የሚገኘውን ፕሮግራም ለመደገፍ ከሲዳማ ክልል የሲቪክ ማህበራት፣ የኮንስትራክሽንና የስፖርት ማህበራት እዚሁ ስፍራ በመገኘታችሁ እጅግ በጣም የላቀ ደስታ ተሰምቶናል።
የሲዳማ ክልል ብልጽግና ፓርቲ የፖለቲካ ፓርቲዎችና የሲቪክ ማህበራት ዘርፍ ኃላፊ አቶ የኋላሸት በቀለ በበኩላቸው የመረዳዳትና የመደጋገፍ ባህላችንን የሚያጎለብት በጎ ተግባር ስለሆነ ለማጠናከር ያለመ ድጋፍ ስለመሆኑ አስረድተዋል።
በጎነት ያው አንዱ የተቸገረውን ሌላ መርዳት በአንድ በኩል የመደጋገፍ ባህላችን ኢትዮጵያውያኖች ይዘን የመጣነውን የማጎልበቱ ስራ፣ በሌላ በኩል ደግሞ ያገኙት ላጡት ሲደግፉ በራሱ ትርጉሙ ትልቅ ነው። ለምሳሌ መማር እየቻለ ግን የትምህርት ቁሳቁስ ብቻ በማጣቱ ወደ ትምህርት ቤት ገበታ የማይሄድ ተማሪ በዚህ አጋጣሚ ድጋፍ ስናደርግላቸው መማር እንዲችሉ እድል ይፈጥራል። እንደ ክልል አቅመ ደካሞችን ከመርዳት ባሻገር የመተባበር ባህላችንም ተጠናክሮ የሚወጣበትና ለልማትና ለመልካም አስተዳደር ስራዎቻችንም የራሱን የሆነ አስተዋጽኦ ማበርከት የምንችልበትን እድል ይፈጥራል።
በችግር ውስጥ የሚገኙ የህብረተሰብ ክፍሎችን መርዳት የጋራ አስተሳሰብን ለማጎልበት ከፍተኛ አስተዋጽኦ እንደሚያበረክት የገለጹልን ደግሞ የሲዳማ ክልል የኮንትራክተሮች ማህበር ኃላፊ አቶ ሀሳሙ አሪሶ ናቸው።
አረጋውያንና አቅመ ደካሞችን መርዳት ማለት የመተባበር መንፈስ ይፈጥራል። የመረዳዳትን መንፈስ ይፈጥራል። የጋራ አስተሳሰብን ያዳብራል። እነዚህ በችግር ውስጥ ያሉትን መርዳት ትልቅ እንድምታ ያለው ነው። ያን አላማችን አድርገን ነው የተነሳሳ ነው። አረንጓዴ ልማቱ ደግሞ እንደሚታውቁት በየአካባቢው ያለው ድርቅ፣ አሁን በየአካባቢው እየደረሰ ያለው ችግር፣ የተፈጥሮ መዛባት፣ ያን ለማስተካከል የሚችለው ደን ተከላ ስናካሄድ ነው። ችግኞችን ስንተክል ነው። ስለዚህ እኛም በዚህ አሻራችንን ለማስቀመጥ ነው ሆን ብለን የመጣ ነው።
በፕሮግራሙ ከአረንጓዴ አሻራ የችግኝ ተከላ ጎን ለጎን የአረጋውያንን ቤት የማደስና የመስራት በጎ ተግባርም ተከናውኗል። በለኩ ከተማ አስተዳደር የ03 ቀበሌ ነዋሪ የሆኑት ወይዘሮ ማዘንጊያ ገብረመድን ያጋጠማቸውን የቤት ችግር ገልጸው በተደረገላቸው ድጋፍ ደስተኛ መሆናቸውን አስረድተዋል። ምስጋናም አቅርበዋል።
ዝናብ ሲመጣ ያፈሳል። ያገኘሁትን ቅጠል ሸፋፍናለሁ። ያገኘሁትን ከስሬሙ ጎርፉ እየወረደብኝ ሽማግሌ ከሞተ በጣም ተቸግሬያለሁ። በጣም የሁለት ልጆች አሉኝ። አሁን አንዱ የዚህ ቤት ጌታ ነው። አንዱ ያው ታማሚ ነው፣ ለቅሞ አዳሪ ነው። ታናሽ ልጅ ይዤ ያለሁ። ለዚህ በጣም ችግርተኛ ነኝ። እግዚአብሔር እንዴት ሆናለሁ እያልኩ ይሆንና አሁን እግዚአብሔር ይፋ ወጣኝ። ምስጋና ይድረሰው። ደስ ብሎኛል በጣም መታደሱ።